በአመት እስከ 700 ሺህ መኪኖችን በማምረት ከአፍሪካ ቀዳሚ ሆናለች ነው የተባለው ሞሮኮ። የሚገርመው ደግሞ በጣም በአጭር ጊዜ ውስጥ ነው እዚህ ደረጃ ላይ የደረሱት። የሀገሪቱ የኢንዱስትሪ እና ንግድ ሚኒስቴር ሲናገሩ የዛሬ 15 ዓመት አንድም መኪና ኤክስፖርት አናደርግም ነበር ብሏል። በ15 ዓመት ውስጥ ነው እንግዲህ ወደ 700 ሺህ መኪኖችን በአመት ውስጥ ኤክስፖርት ወደ ማድረግ የደረሱትና አሁን ላይ ወደ አውሮፓ ነው አብዛኛው መኪኖቻቸውን የሚልኩት። እነ ቻይና፣ እነ ህንድ፣ እነ ጃፓን ወደ አውሮፓ ከሚልኩት ሞሮኮ የምትልከው ይበልጣል ነው የተባለው እና ምን ያህል በጣም በስፋት እየተቆጣጠሩት እየመጡ እንደሆነ ነው የተነገረው። የሀገሪቱንም ኢኮኖሚ 22 በመቶውን አሁን በዚህ በመኪናዎችን ኤክስፖርት በማድረግ ብቻ እንደሸፈኑ ነው። እስከ 14 ቢሊዮን የአሜሪካን ዶላር ገቢ ያገኛሉ ከመኪና ኤክስፖርት። ከ250 በላይ መኪና በማምረት የተሰማሩ ትልልቅ ተቋማት ሞሮኮ ውስጥ እንዳሉ ነው የተናገሩት። አዎ፣ ሪኖልት አንዱ ነው፣ የፈረንሳይ መኪና አምራች ኩባንያ እና በስራ ኃይልም በሰራተኛም እንዲሁ በብዛት እንደሸፈነ ነው እየተነገረ ያለው። አሁን በቀጣይ በዓለም አቀፍ ደረጃ የመወዳደር እቅድ አለን ነው ያሉት። ከአፍሪካ በዚች አጭር ጊዜ ውስጥ ይህን ያህል በማምረት ቀዳሚ ለመሆን ችሏል። ሰሞኑን መነጋገሪያው ሆኗል።
Ethiopic.